ሰላም ሰላም፣ እንዴት ናችሁ አላችሁ? ወይን እግዚአብሔር ይመስገን ሰላም ላችሁበት ሰላማችሁ ይብዛ። ሄሌሻ ልዕልቷ መታለች እላችኋለሁ። እንዴት አባቱ እንዳማረባት በስመ አብ ወልድ ከሰው ዓይን ያውጣት መድኃኔዓለምን በጣም ነው ያማረባት። እግዚአብሔር ይጠብቃት እና የሰው ልጅ ትወርቃለች ሲባል እሷ አበባ መስላ መታለች እና በጣም ነው ደስ ያለን። የእሷን ለውጥ ነበር የምንፈልገው። ጠንካራ ሴት ሁና ጀግና ሴት ሁና በማየታችን እኔ በጣም ነው ደስ ያለኝ። ሁላችሁም ደስ ይበላችሁ። ሴት ልጅ እንዲህ ጠንካራ ስትሆን ነው ሁሉም ሰው ደስ የሚለው እና ለእኛ አርአያችን ነሽ። አብሶ ለሴቶች ሴት ምንም ብትጎዳ ምንም በደል ቢደርስባት ጠንክራ እንደምትቆም አሳይተሽናል። ይሄንን ነው እኛ የምንፈልገው። ይብላኝ ለእንዳልክ እችን የመሰለች ሸበላ መለጠችክ። በነገራችን ላይ ማለት ነው ውበት፣ ግርማ ሞገስክ እሷ ነች የነበረችው። አንተም ለእሷ ውበቷና እሷም ላንተ ውበትክ ነበረች ማለት ነው። አሁንም እንዳልክ ጊዜ ያለክ ነገሮችን አስተካክል። ሌላ ሰው ሳይነጥቅህ ወደ ራስ ብትመልስ እኛ በጣም ነው ደስ የሚለን። እኛ የእናንተ መለያየት በፍጹም አንፈልግም ማለት ነው። ግን እሱም የይቅርታ ልብ ካላት እሷ አምረራለች። እኔ እንጃ ዳግመኛ ወደ አንተ የምትመለስ አይመስለኝም። ግን ነገሮችን በውስጥ ተነጋግራችሁ ወደ ራሳችሁ ብትመለሱ በጣም ነው ደስ የሚለን። ምክንያቱም አጣሃት እንጂ እሷ አላጣችክም። ምክንያቱም ብዙ ፈላጊዎች አላት፣ ብዙ የሚከተሏት አላት። እንዲህ ውቡና ስታያት ራሱ ምን አይነት ስሜት ነው የሚሰማ ሰው? ውድቀቷን comment ላይ አንብቤ ነበረ። አሁን ስትንፈቆፈቅ እናያታለን፣ እየተንሰቀሰቀች እያለቀሰች ትመጣለች ያላችሁ የት ናችሁ? የት ናችሁ? እንኳን ልትንፈቀፈቅ ፈንድሻ ብላ ወዛ ውበቷ ሁሉ እርግፍ ብሎ ነው የመጣችው። የኔ ውድ እግዚአብሔር ሺህ ዘመን ያኑርሽ፣ እድሜና ጤና ይስጥሽ፣ ለጠላቶችሽ እጅ ስላልሰጠሽ ማለት ነው። ግርማ ሞገስን የጣለብሽ በቸገረሽ ጊዜ በከፋሽ ጊዜ እግዚአብሔር ቤት በመሄድሽ ነው ጥንካሬና ኃይል የሆነሽ እመብርሃን የጌታዬ እናት እንዲህ ውብ አድርጋ በክብር አቆመችሽ። ተመስገን። ስለ ሁሉም ነገር እግዚአብሔር ይመስገን። ብዙዎቻችን ያንቺን ደስታን የምንፈልገው፣ ብዙ ሰው ያንቺን በቃ ትልቅ ደረጃ መድረስ ነው የምንፈልገውና በዛሬው ባሳየሽን ቲክቶክ ላይ በቃ በስመ አብ ወልድ ሞዴሊስት እኮ ነው የምትመስለው። እንዴት አባቱ እንደምታምር እግዚአብሔርን ውበቷ በቃ እና በዚሁ ቀጥይልን፣ ለውጥሽን ነው የምናየውና በጣም ነው ሄልዬ የምንወደሽ የምናከብርሽ። እንዳልክ እንደ ወንድምነት የምነግርህ ህዝብን ይቅርታ ጠይቀ፣ ሄሉን ይቅርታ ጠይቀ፣ ቤተሰቧን ይቅርታ ጠይቀ ወደ ሞገስ ብትመለስ ጥሩ ነው። አንተ ይቅርታ ከጠየቅ እኛ ቲክቶኩን ማስቆም እችላለሁ። እኔ ቲክቶክ ላይ ማስቆም እችላለሁ። እኔ ስለሆንኩኝ group ኡን ያስኩት ማለት ነው። ግን መጀመሪያ ለሄሉ ይቅርታ ማድረግ፣ ህዝብን ይቅርታ መጠየቅ፣ የዋሸኸውን ሁሉ ይቅርታ ከጠየቅ ሁላችንም ይቅር እንልሃለን። ምክንያቱም ሄሉ ሞገስ፣ ግርማ ሞገስ፣ ውበትክ ነህ። አንተም እንደሷ ለሷ ውበት ነው ውበት ናችሁ እና በሁለታችሁ መሀል ህዝብ እንዳለ የሚፈልገው የሁለታችሁን ደስታ አንድ ላይ ማየት ነው የሚፈልገው። ያ ማስተካከል ያለብህን ባህሪ አስተካክለ፣ ይሄ ውሸት ለህዝብ የምትናገረውን ነገር ትተክ ማየት ነው የምንፈልገው። እንደዚሁም በ comment ላይ የምትወዷት የምታከብሯት ለእሷ ፍቅር ያላችሁ በእውነት እግዚአብሔር ይባርካችሁ። በጣም ነው ደስ የምትሉት። አብሶ comment የምትጽፉ ሰዎች በጣም የእሷን ደስታ ማየት የምትፈልጉ ሰዎች እግዚአብሔር አምላክ ይጠብቃችሁ። እንደዚሁም ውድቀቷን ለማየት የፈለጋችሁ የእሷን እንባ እናያለን ያላችሁት በሙሉ ሜዳ ላይ ቀርታችኋል። አይደለም እንባ የእንባ ዘለላ ካሁን ወዲህ አታዩም ማለት ነው። ተለውጣ ከማንም በላይ ሁና ሰርታ ስራን በተግባር እንደምታሳያችሁ ተስፋ እናደርጋለን። እኛ ከጎኗ ነን፣ ህዝብ ከጎኗ ነው ያለው። ምክንያቱም እውነተኛና እውነተኛ ሴት ስለሆነች ከልጅነቷ ጀምሮ ዩቱብ ላይ ስለምናቃት ጠንቅቀን ማለት ነው። አይደለም እሷ ቤተሰቧን ጭምር ጠንቅቀን ስለምናቅ ማለት ነው። እና እሷ ቤተሰብ ውስጥ የገባ ወንድ ታድሏል። እግዚአብሔር ምስክሬ ነው። እነ ሄሉ ቤተሰብ ውስጥ የገባ ወንድ እድለኛ ሰው ነው። በጣም እድለኛ የተባረከ ሰው። በቃ ፍቅራቸው፣ አንድነታቸው፣ ትህትናቸው፣ ለፈጣሪያቸው መገዛታቸው ይሄንን እኔ እንጃ እንዳልክ እግዚአብሔር ምስክሬ ነው። እንደዚህ አይነት ሰውን ያመለጠክ ማንም የሚመኛቸው ሰው ከእነሱ ቤተሰብ በተቀላቀልኩ የሚል ሰው ብዙ የሚመኛቸው ሰዎች ማለት ነው። እግዚአብሔርን አምልጠውካል ማለት ነው። ምክንያቱም ሰውን የሚያከብሩ፣ ድሃን የሚያከብሩ፣ የወደቀን የሚያነሱ፣ እኔ እንጃ ትህትናቸው፣ ስነ ምግባራቸው አላውቅም። ስለነ ሄሉ ቤተሰብ ብዘረዝር አያልቅም መልካምነታቸው ማለት ነው። እና ለልጃቸው ሚስት ያላቸው ክብር ሲመርቁ እንኳን እሷን ለይተው እንኳን አይመርቁም። እና እንዳልክ በገዛ እጅክ ሄልሻን የመሰለ ይሄን የመሰለ ቤተሰብ ማጣት በጣም ነው የሚያሳዝነው። ሌላ ደግሞ በቃ ነገሮችን አስተካክል። ይህ መጥፎ መጥፎ ጓደኛዎችን አጥፋ። እነሱ ናቸው ከሄሉ እንድትለያይ የሚገፋፉ በተለያየ ነገር እነነነ እያሉ። አንተ ደግሞ የሰው ወሬ የምትሰማውን ነገር አቁም። የሰው ወሬ ነው ገደል እየከተተክ፣ የጓደኛ ወሬ ነው ገደል እየከተተክ። እድገትን ማይፈልጉ አሉ። ልትታሰር ነው ትዳር አግብተህ የሚሉም ይኖራሉ። ገባክ አይደለ? ቤተሰብም ቢሆን ማለት ነው የአንተ ቤተሰብ አንተ ስለምታደርግላቸው እንድታገባ አይፈልጉም። ለምን መሰለ? የሚቀርባቸው ጥቅም አለ። ልጅቷን ሊያጥላሏት ይችላሉ። ትዳር እንዳትይዝ የተለያየ ነገር ሊያደርጉ ይችላሉ። ሌላ ደግሞ ወደ ቤተ ክርስቲያን እስቲ ሂድ፣ ራስን አዳምጥ። መንፈሳዊ ልክ ሄሉ ሂዳ በቃ ሰላም ሁና ለእግዚአብሔር ሁለ ነገሯን ሰጥታ እንደመጣች እስቲ ተንበርከክና ለአንድ ለ15 ቀን ቤተ ክርስቲያን ሂድ። በቃ ግርማ ሞገስህ ሁሉን የተገፈፈው እንዳልክ እግዚአብሔር ጸጋህን ባንዴን የገፈፈውና ያንን ነገር ይቅርታ መጠየቅ ካለብህ ለፈጣሪ ይቅርታም ጠይቀ ወደ ራስህ ብትመለስ ደህና። እኛን ችግር የለም። እኛ የቲክቶክ ወይንም የዋትሳፕ ልጆችን እኛም የፈለግከውን ብትጠላን ምንም አይመስለንም። ምክንያቱም ስለ እውነት ስለቆምን ማለት ነው። እና እንትን ዩቲዩቡን በአንድ እግር እኛ እንዳቆም ነው ጠንቅቀህ ታውቃለህ። አሁንም ማብረድ የምንችለው እኛና እኛ ብቻ ነን። ሚዲያውንም ማብረድ የምንችለው እኛ ነን። እሱንም አንተና እሷ ሰላም ስትሆኑ፣ ይቅርታ ስትጠይቃት፣ ቤተሰቧን ይቅርታ ስትጠይቅ፣ ህዝብን ዋሽቻለሁ ስትል ሁሉንም ነገር እኔ ራሴ ነኝ አደለ የቲክቶኩ እንትን እኔ ራሴ ወጥቼ ቲክቶኮቹንም ዩቲዩብ ላይም እኔ ይቅርታ ጠይቃለሁ። ስለዚህ ነገሮችን አስተካክል፣ አትዋሽ፣ አትካድ። በቃ አንዳንድ ፍቅር ውስጥ ገብተ ፍቅር ጀምረ ምናምን ጓደኛዬ ምን ጓደኛዬ ነሽ ምናምን የምትለውን ነገር አውቁም። በቃ ወደ ራስ ተመለስ። ውሸት የሚባል ከአንደበት አጥፋ። ከእንደገና እንደው በሚዲያ እየገባክ ማለት ነው እሷን ለስራ ነው ምናምን የምትለው ይሄ መለፍለፊያክም ማለት ነው። እሱንም አቁም። ሌላ ደግሞ ለአንዳንድ ሰዎች የምትናገረው comment ኦች የሚጽፉት አንተ ስለምትናገራቸው ነው። Comment ኦች ጠንቅቀው አንተ ቤት የሚጽፉ እሷን እኮ ለስራ ነው የምፈልገው ይላል፣ ለስራ ነው የምፈልጋት ምናምን ብለህ አንተ ቱስ ሳታደርግ ማንም እንዲህ ሊያወራ አይችልም። ይሄን ነገርም አቁም። ለአንድ ሰው እውነተኛ ነገር ከነገርክ ለሌላውም ሰው አንድ አይነት ቃል ተናገር። እዚህም እዛም እዚህም እዛም አትበል። ሄሉን እናቴ እግሯን ስመው፣ ከፈለገች ይወጭ ከፈለገች ንጹህ ኢትዮጵያዊ ሀብታም ድሃ ሁሉ መርጦ የሚያገባት ነችና ወደ ራስ ተመለስ። እኛ አሁንም አንድ ላይ ብትሆኑ እግዚአብሔር ምስክሬ ነው፣ በጣም ነው ደስ የሚለን። እናንተ አንድ ላይ እንዳትሆኑ መጥፎ comment ኦች አሉ፣ አንተ ጋብሶ እባብ የሆኑ comment ኦች አሉ፣ እንድትለያዩ እሷ የሚያጥላሉ፣ አንተንም ሄሉ ጋር እየመጡ የሚያጠላሉ አሉ። ነገሮችን ተስማምታችሁ እንትኑ እኛ እንቀበላለን። ነገን ሄሉን አጥላላለው ብትል እኛም አንለቅህም፣ እኛም ወደኋላ አንልም። ምክንያቱም ሄሉን ማጥላላት ስለማትችል እኛ አለንላት፣ ህዝብ አለላት፣ ዩቲዩበሮች አሉ ከልጅነቷ ጨምረው የሚያውቁ የሚከራከሩላት። እና ሄልዬ ደስ ብሎናል፣ እንኳን ደስ አለሽ። ሁሌ ሁሌ እንዲህ ፍክት ብለሽልን ነይ። ሁሌ አበባ እንደሆንሽ ነይ። ምናልባትም እንትኖች ምናምን ሳይፈልጉሽ አይቀሩም። ትላንት የተለቀቀው ሙዚቃ ውይ ስንቴ እንዳየሁት እኔ ስምንቴ ምናምን ነው ደጋግሜ ራሱ እሷ ነች አይደለችም ብዬ ማለት ነው። ለውጥ ይለሃል ይሄ ነው። ወንድ ቢሄድ ወንድ ይመጣል። ትክክል ነች እናቴ ትሙት። ከሱ የተሻለ ሴት ልጅ በአንድ እግሯ መቆም እንደምትችል አይተናል። ሄሊሻዬ መድኃኔዓለም እድሜና ጤና ይስጥሽ ለእናትሽ ለአባትሽ፣ አባትሽን የማርልሽ በመንገድሽ ሁሉ እመብርሃን ትከተልሽ፣ ጥላና ከለላ ጋሻ ትሁንልሽ። እግዚአብሔር አምላክ አለው ልጄ፣ ውበትሽ እኔ ነኝ፣ ጸጋሽ እኔ ነኝ፣ እኔ ከጎንሽ አለውልሽ ይበልሽ። እንወድሻለን። ስለ አንቺ ባወራ አልጠግብም በእውነት።